በጣም የገረመኝ እኔ ካታር ያሉ ህጻናት እነዚህ አይደሉም ማለት እነዚህ ብቻ አይደሉም። አጥንትን የሚያለመልመውን የመላእክቱን ዝማሬ፣ ህጻናትን የምስጋና ቃል ያሰማችሁ ነው የሚባለው። እና ነፍሳችን የምትሻው ዕለት ዕለት መስማት የምትናፍቀው እንዲህ ያለውን የምስጋና ቃል ነው።
ቅዱስ ዳዊት መዝሙር፣ መዝሙር 8። ለመዘምራን አለቃ በዋሽንት። የዳዊት መዝሙር። አቤቱ ጌታችን፣ ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋና በሰማዮች ላይ ከፍ ከፍ ብሏልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀ። ስለ ጠላትህ ጠላትንና ቂመኛን ለማጥፋት። የጣቶችህን ሥራ ሰማዮችን ባየሁ ጊዜ ጨረቃንና ከዋክብትን አንተን የሠራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘውም ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስኸው፣ በክብርና በምስጋና ዘውድ ከለልኸው፣ በእጆችህም ሥራ ሁሉ ላይ ሾምኸው፣ ሁሉን ከእግሮቹም በታች አስገዛህለት። በጎችንም ላሞችንም ሁሉ፣ ደግሞም የምድረ በዳውን እንስሶች፣ የሰማይንም ወፎች፣ የባሕርንም ዓሦች፣ በባሕር መንገድ የሚሄደውንም ሁሉ። አቤቱ ጌታችን፣ ስምህ በምድር ሁሉ እጅግ ተመሰገነ። ስለ ቅዱስ ቃልህ ቃል ባለቤት ልዑል እግዚአብሔር ክብር ተመስገን ይሁን። አሜን።
አጨብጭቡላት።
ተባረኪ የኔ እናት፣ እግዚአብሔር ይስጥልን። እሺ፣ ነገም ነይ። እሺ።
አጥንትን የሚያለመልመውን የመላእክቱን ዝማሬ፣ እንደገና ደግሞ ቃለ መሰናቁ ዘሕፃናት፣ የሕፃናትን የምስጋና ቃል ያሰማችሁ ነው የሚባለው። እና ነፍሳችን የምትሻው ዕለት ዕለት መስማት የምትናፍቀው እንዲህ ያለውን የምስጋና ቃል ነው። እነዚህ ንጽሐ ጠባያቸው ያላደፈ፣ በንጽህናቸው ደግሞ መላእክትን የመሰሉ፣ በሰማይ ያለውን ምስጋና የሰማንባቸው ናቸው። ራሱ እግዚአብሔር ለራሴ ምስጋና አዘጋጅቻለሁ የሚለው ከነዚህ ሕፃናት ነው። ዳዊት እንደተናገረ እምአፈ ሕፃናት፣ እምአፈ ደቂቅ ወሕፃናት፣ ደቂቅ ከሆኑትና ሕፃናት ከሆኑት አስተዳሎከ ስብሐተ፣ ምስጋናን አዘጋጀ ይላል። እንዲያውም ጠላትን ለማሳፈር ጭምር ነው የሚለው። እና በዚህ ዘመን ትውልዱን የሚያመክን አለ፣ ትውልድ ወደ ሌላ ቦታ የሚወስድ አለ። ተስፋ የላችሁም ተብሎ ተነግሮናል። እኛ ግን እዚህ ተስፋ አለን። በጣም የገረመኝ እኔ ካታር ያሉ ሕፃናት እነዚህ አይደሉም ማለት እነዚህ ብቻ አይደሉም። በየቀን በየቀኑ ተከፍለው ነው፣ በጣም ብዙዎች ከመሆናቸው የተነሳ ማለት ነው። እና አሁን ለነዚህ ቤተክርስቲያን አለመስራት፣ ለነዚህ ድርሻ አለመወጣት፣ እነዚህን ሀገራቸውን እንዲያውቁ፣ ሃይማኖታቸውን እንዲያውቁ፣ ሀገር የሚወዱ፣ ቤተክርስቲያን የሚታደጉ ትውልድ ለማፍራት ስራ ካልተሰራ እነዚህን ተተኪዎች ሜዳ ላይ መበተን ነው። የሚጸልዩበት ቦታ፣ የሚዘምሩበት ቦታ፣ የሚያመሰግኑበት፣ የሚማሩበት ቦታ ያስፈልጋል። እኔ የነገይቱ ቤተክርስቲያን የነዚህ ሰዎች መጠለያ ናት። የነገይቱ ቤተክርስቲያን በእነዚህ ሰዎች እጅ ነው ያለችው። እነዚህ ህጻናት የነገይቱ ቤተክርስቲያን ተረካቢ ባለተስፋዎች ናቸው። እነዚህን ህጻናት እግዚአብሔር ጅማሬያቸው መልካም እንደሆነ ፍጻሜያቸውን ያሳምርልን።